እሺ፣ ሩበን አሞሪም እንግዲህ ስራዬ አደጋ ላይ ነው የሚሆነው ውጤት ካላገኘው የሚል ሀሳብ ሰጥቷል። ትላንትና በነበረው የቅድመ ጨዋታ ጋዜጣዊ መግለጫ ነው እንግዲህ ፖርቹጋል የ39 ዓመቱ አዲሱ የማንቸስተር ዩናይትድ አሰልጣኝ የሆነው ሩበን አሞሪም ይህንን ሀሳብ እየሰጠው። እንግዲህ ያለፉትን ሁለት ጨዋታዎች ማንቸስተር ዩናይትድ ሽንፈት እንዳስተናገደ ይታወቃል፣ በፕሪሚየር ሊጉ ማለት ነው። Momentum ኣቸውም እንግዲህ ቀዝቀዝ እያለ ነው የሚገኘው። እንግዲህ አምስት ጨዋታዎችን አድርጓል ይህ አሰልጣኝ ምናልባት በማንቸስተር ዩናይትድን በይፋ ከተረከበ በኋላ ማለት ነው። ሁለት ጨዋታዎች ላይ ድል ተጎናጽፏል። አንድ ጨዋታ በአቻ ውጤት ሲያጠናቀቅ ሁለቱን ጨዋታዎች ደግሞ ሽንፈት ነው ያስተናገደው። እንደሚታወቀው በክለቦች የውድድር መድረክ ላይ ሁለተኛ እርከን በሚሰጠው የዩሮፓ ሊግ መርሃ ግብር ላይ እንግዲህ ዛሬ ማንቸስተር ዩናይትድ ወደ ቼክ ሪፐብሊክ ያቀናል። ከቪክቶሪያ ፒዘን ጋር ነው ጨዋታውን የሚያደርጉት። እንግዲህ ምሽት 2 ሰዓት ከ45 ወይም ደግሞ ሩብ ጉዳይ ለሶስት ሲል ይህ ጨዋታ እንግዲህ የሚጀምር ነው የሚሆነው በዱሳን አሪና ፒዘን ላይ ማለት ነው። ማሪያን ባርቡ ሮሜኒያዊ ዳኛ በመሃል አርቢትርነት ይመሩታል ይህን መርሃ ግብር። ቪክቶሪያ ፒዘን domestically ወይም ደግሞ በሀገር ውስጥ ጥሩ ውጤት እያስመዘገበ የሚገኝ ቡድን እንደሆነ ይታወቃል። ባለፉት አምስት ጨዋታዎች አንድ ጨዋታ ብቻ ነው በአቻ ውጤት ያጠናቀቀው። እንዲሁም ሙሉ አራቱን ጨዋታዎች ማሸነፍ የቻለበት አጋጣሚ እንዳለ ማንሳት ይቻላል። ቪክቶሪያ ፒዘን ማለት ነው። በደረጃ ሰንጠረዡ ላይም በዛው በቼክ ሪፐብሊክ ሊግ ላይ ማለት ነው በ40 ነጥብ እንግዲህ 18 ጨዋታ አድርጎ ሁለተኛ ደረጃ ላይ ተቀምጦ ይገኛል ስላቪያ ፕራግን በመከተል ማለት ነውና ማንቸስተር ዩናይትድ ከዛሬው ጨዋታ አስቀድሞ እንግዲህ ሩበን አሞሪም በሰጠው ጋዜጣዊ መግለጫ ላይ ነው እንግዲህ እነዚህን ጉዳዮች ያነሳው። ቡድኑ ያጨዋወት መንገዳችን እየተላመደ ይገኛል። በዛ መንገድ ግን ውጤቶችን ማግኘት አለብን፣ አለበለዚያ የኔም ስራ አደጋ ላይ ነው የሚል እንግዲህ ሀሳብ ሰጥቷል። እና ያው ግልጽ በሆነ መልኩ ማንቸስተር ዩናይትድ የዚህን ግለሰብ አጨዋወት ፍልስፍና 3-4-2-1 ወይም ደግሞ 3-4-3 የመሰለ ያጨዋወት ፍልስፍና ይበልጥ ራሳቸውን ቋሚ ሆነው ያረጋገጡ ቡድኖች ውስን ናቸው። ይበልጥ ደግሞ ስብስቡ መታደስ መቻል እንዳለበትና አሰልጣኙ የሚፈልጋቸውን ተጫዋቾች ማስፈረም መቻል እንዳለበት ይገመታል። በዚህ ሂደት ግን ይበልጥ ውጤቶችንም ማግኘት መቻል ይጠበቅብናል የሚል ሀሳብ ሩበን አሞሪም ተናግሯል። ዛሬስ ምን ውጤት ይመዘገባል? ምሽት 2:45 የሚታይ ይሆናል። ከዛ ውጪ የዓለም አቀፉ የእግር ኳስ አወዳዳሪ አካል የሆነው ፊፋ የ2030 እና የ2034 የዓለም ዋንጫን የሚያዘጋጁ ሀገራትን ይፋ አድርጓል። የመካከለኛው ምስራቅና የባህረ ሰላጤዋን ሀገር ሳውዲ አረቢያን የ2034 የዓለም ዋንጫ እንድታሰናዳ እንዲሁም ደግሞ የ2030ውን የዓለም ዋንጫ በስፔን፣ በፖርቹጋልና በሞሮኮ አስተናጋጅነት እንዲከናወን እንግዲህ ከውሳኔ ላይ ደርሷል። የሀገራት ትልቁ የውድድር መድረክ የሆነው የዓለም ዋንጫ ለመጀመሪያ ጊዜ በዩራጓይ አስተናጋጅነት ነው የተጀመረው። እንደምናስታውሰው እንደ አውሮፓውያን አቆጣጠር 1930 ነበር ጊዜው እንደሚታወቀውና ታዲያ ከ4 ዓመት በኋላ 100 ዓመት ይሞላዋል። በዚህ ውድድር ሲጀመር የተሰናዳው እኛ ጋር ስለሆነ ውድድሩ እዚህ milestone ወይም ደግሞ እዚህ ምዕራፍ ላይ ሲደርስ አሁንም እኛ ነን ማሰናዳት ያለብን የሚል ተገቢ የሆነ ጥያቄ ዩራጓይ፣ አርጀንቲናና ፓራጓይ ጥያቄ ማቅረባቸው አይዘነጋም። በጋራ ውድድሩን የ2030 የዓለም ዋንጫ እናሰናዳ የሚል ጥያቄ ለፊፋ አስገብተው እንደነበር የሚታወቅ ጉዳይ ነው። ፊፋ ይህን ነገር ከግምት ውስጥ በማስገባት ሞሮኮ፣ ፖርቹጋል፣ አርጀንቲና፣ ስፔን፣ ዩራጓይ እንዲሁም ደግሞ ፓራጓይ በቀጥታ ያለማጣሪያ የ2030ውን የዓለም ዋንጫ እንግዲህ እንዲሳተፉ እንዲሁም ደግሞ 100 ዓመት ለሚሞላው የትልቅ ውድድር ምክንያት በማድረግ እንግዲህ ጀማሪዎቹ ማለትም ዩራጓይ፣ ከዛ ውጭ አርጀንቲና እንዲሁም ደግሞ ፓራጓይ የመጀመሪያ ጨዋታቸውን በሜዳቸው የማድረግ እድል እንግዲህ የሚያገኙ ይሆናል ተብሏል። ከዛ በተጨማሪ እንግዲህ ሶስት ጨዋታዎችን እንዲያስተናግዱም ፊፋ እድሉን ሰጥቷቸዋል ማለት ነው። የመጀመሪያ ሶስት ጨዋታዎቹ ከተጠናቀቁ በኋላ ግን ውድድሩ በይፋ በሞሮኮ፣ በፖርቹጋልና በስፔን ባሉ ስቴዲየሞች የሚከናወን ነው የሚሆነው። እንደ ማርካ ዘገባ ከሆነ እንዲሁም የሪያል ማድሪዱ ሳንቲያጎ ቤርናቦ ነው የ2030ውን የዓለም ዋንጫ የፍጻሜ መርሃ ግብር የሚያስተናግደው ሲል ዘግቦታል። ስፔን እንግዲህ ለመጨረሻ ጊዜ በ1982 ነው ይህንን የዓለም ዋንጫ ያሰናዳችው። ይህ የማድሪድ ስቴዲየም ደግሞ የፍጻሜውን ጨዋታ ያስተናገደ ስቴዲየም እንደነበር አይዘነጋም። ከዛን ወዲህ እንግዲህ በተለይ ደግሞ የፍጻሜው መርሃ ግብር የሚያሰናዳ ስቴዲየም ሳንቲያጎ ቤርናቦ ይሆናል ማለት ነው። ከዛ በተጨማሪ ከ2010 የዓለም ዋንጫ በኋላ አንድ አፍሪካዊት ሀገርም በጣምራም ቢሆን እንግዲህ የዓለም ዋንጫን ለመጀመሪያ ጊዜ የምታሰናዳበት አጋጣሚም ተፈጥሯል። ይሄ ሌላው ለየት ያደርጓል። ያው ሞሮኮ የሰሜን አፍሪካዊቱ ሀገር በ infrastructure በጣም ከሌሎች አፍሪካ ሀገራት ላቅ ያለ፣ በተለይ ደግሞ እግር ኳሱን ላይም ከፍተኛ በሆነ መልኩ እየሰራች የምትገኝ ሀገር እንደሆነች ይታወቃል። በዋሊድ ሬግራጊ የሚመራው national team ሟም በዓለም ዋንጫ ላይ የተጓዘው ጉዞ ትልቅ ምዕራፍ እንደሆነ ይታወቃል፣ ለአፍሪካ እግር ኳስ ማለት ነው በአጠቃላይ። ስለዚህ ከደቡብ አፍሪካ በኋላ፣ ከ2010 በኋላ ሞሮኮ በጣምራም ቢሆን የዓለም ዋንጫን የማስተናገድ እድል ስለምታገኝ ይሄ ሌላው ለየት የሚያደርገው ነገር ይሆናል ማለት ነው በ2030 የዓለም ዋንጫ ላይ። ከዛ ውጭ በተለያዩ ሀገራት ብቻም ሳይሆን በተለያዩ አህጉራት የሚከናወን የመጀመሪያ የዓለም ዋንጫም ያደርጓል። ፊፋ ከዚህ ጎን ለጎን የ2034ቱን የዓለም ዋንጫ ደግሞ በሳውዲ አረቢያ አስተናጋጅነት እንዲከናወን ከውሳኔ ላይ ደርሷል። አወዛጋቢ ጉዳዮች ግን እየተነሱበት ይገኛሉ። የ2034ቱን የዓለም ዋንጫ ለማስተናገድ አውስትራሊያም ጥረት ታደርጋለች ተብሎ ቢገመትም ራሷን ከፉክክሩ ማግለሏን ተከትሎ እድሉ ለሳውዲ አረቢያ ተሰጥቶታል። ይህ ጉዳይ ግን ቀደም ብዬ እንደጠቀስኩት ነው፣ መነጋገሪያ ጉዳዮች አልጠፉትም። አሁንም ፊፋ ከሙስናና ከገንዘብ አልተላቀቀም በሚል መታማቱ ስላልቀረ ማለት ነው። የኖርዌይ እግር ኳስ ፌዴሬሽን አሳፋሪ ብሎታል ውሳኔውን። የአውስትራሊያ እግር ኳስ ፌዴሬሽን ደግሞ በጠራራ ፀሐይ ግልጽ ሙስና ሲል ተናግሮታል። ያው 2022 ላይ ወደ ኳታር ካቀና በኋላ እንዴት በአጭር ጊዜ ውስጥ እንደገና በ2034 በድጋሚ አሁንም ቢሆን ወደ ባህረ ሰላጤ ሊግ ያቀናል የሚል ሀሳብ ነው እየተሰነዘረ የሚገኘው። ያው የዓለም የሰብአዊ መብት ኮሚሽኑ አምነስቲ በበኩሉ በነገራችን ላይ በተለያዩ ፌዴሬሽኖች ዝምታን መርጠዋል። ለሳውዲ አረቢያ እንኳን ደስ አለሽ የሚል መልእክት ከማስተላለፍ ተቆጥበዋልና ይሄ የሚናገረው ነገር አለ ብሎ እንግዲህ በይፋ መግለጫ መውጣቱ አይዘነጋም። ሳውዲ ያው ሁሉንም የስፖርት ክንውን በሚባል ደረጃ አብዛኞቹን አጓጊ የሚባሉ event ኦች ወይም ደግሞ የስፖርት ክንውኖች ሪያድ ከተማ እያስተናገደች ነው የምትገኘው። ይህን መናገር ይቻላል። ቦክስ ላይ፣ ፎርሙላ ዋን የፈጣን መኪና እንደነ ሉዊስ ሃሚልተን የሚሳተፉበት የፈጣን መኪና ውድድር ላይ፣ ከዛ ውጪ UFC በዴና ዋይት አስተዳዳሪነት የሚከናወኑ የድብልቅ martial art ክህሎት ያላቸው ተፋላሚዎች በየክብደት እርከናቸው ተከፋፍለው የሚያከናውኑት የፍልሚያ ዓለምን ጨምሮ ሌሎች አጓጊ የሚባሉ የስፖርት ክንውኖች መዳረሻቸው ሪያድ ከተማ ነውና ተርኪ አላልሺክ የሳውዲ አረቢያ General Entertainment Authority ነው፣ የሀገሪቱ መዝናኛ ዘርፍም ኃላፊ ነውና ይህም ውድድር ወይም የዓለም ዋንጫ ትልቁ የሀገራት የውድድር መድረክ ወደ ሳውዲ እንዲያቀና የአንበሳውን ድርሻ እንደተወጣ ጥያቄ የለውም እና እዚህ ጋር ነው እንግዲህ የሙስና ጨዋታ አለ የሚል ሀሳብ እየተሰነዘረ የሚገኘው ማለት ነው። ከዚህ በፊት ያው ፊፋ የ2034ቱን የዓለም ዋንጫ ወደ እስያና ወደ ኦሼኒያ አህጉራት እንደሚያቀና መጠቆም አይዘነጋም። የእስያ እግር ኳስ ፌዴሬሽን ፕሬዚዳንት የሆኑት ሼክ ሰልማን ቢን ኢብራሂም አልካሊፋ ይህንን የፊፋ ውሳኔ እሰየው ብለው ውሳኔው መቀበላቸው ይታወሳል። በሳውዲ ያለው የእግር ኳስ አብዮት መቀስቀስ ሊጓ እንግዲህ ክርስቲያኖ ሮናልዶን ጨምሮ ኔይማር፣ ሳዲዮ ማኔ፣ ሮቤርቶ ፈርሚኒዮ፣ ሪያድ ማህሬዝ ብዙ ብዙ ተጫዋቾች ኮብልለዋል ወደ ሳውዲ። እንደሚታወቀው በመሰረተ ልማትና ውድድሩን ለማስተናገድ የሚያስፈልጉ ሁሉንም መስፈርቶች እንግዲህ አሏት ነው ሊባል የሚችለው። በጣም ፈርጠም ያለ ኢኮኖሚና የፋይናንስ አስተዳደር ጋር ተያይዞ ውድድሩን ለማስተናገድ በቂ መስፈርት አሟልተው መገኘታቸውን ተከትሎ ነው ይህንን የእግር ኳስ ትልቁን መድረክ እንዲያስተናግዱ እድል የተሰጣቸው ማለት ነው። እንደሚታወቀው ከ3 ዓመት በኋላ የሚከናወነው የ2026 የዓለም ዋንጫ በአሜሪካ፣ በካናዳና በሜክሲኮ አስተናጋጅነት የሚከናወን ሲሆን format ኡ ወይም ደግሞ የውድድሩ አካሄድ ግን ለውጥ እንደሚኖረው ይታወቃል። በርካታ ሀገራት በዚህ ዓለም ዋንጫ ላይ እንዲሳተፉ ማሰባቸውን ተከትሎ ፊፋ ማለት ነው በ46 ቡድኖች መካከል የ2026 የዓለም ዋንጫ እንዲከናወን ከውሳኔ ላይ መድረሱም አይዘነጋም። ከዛ ውጪ ቲዮ ሄርናንዴዝን ለማስፈረም ሪያል ማድሪድና ማንቸስተር ዩናይትድ ተፋጧል የሚሉ መረጃዎች ወጥቷል። የስፔኑ ጋዜጣ ቱዶ ፊቻጄስ እንደዘገበው ከሆነ ሮሳኔሪዎቹ ወደ 50 ሚሊዮን ፓውንድ በተጫዋቹ ላይ በመለጠፍ ፈረንሳዩን ተከላካይ ለሽያጭ ማቅረባቸውን አረጋግጫለሁ ሲል ዘግቧል። ይህ ተጫዋች በተለይ ኮንትራቱ ሊያድስ ይችላል፣ ላያድስም ይችላል በሚል በግራም በቀኝም የተለያዩ ሚዲያዎች ሀሳብ ሲሰጡበት እንደነበር አይዘነጋም። አሁን ግን ተጫዋቹ ላይ ተስፋ የቆረጡ ነው የሚመስሉት ሮሳኔሪዎቹ። እንደሚታወቀው አልፎንሶ ዴቪስ ቀዳሚው የማንቸስተር ዩናይትድ ኢላማ ነው። ግን ያው አይንም አላጣም ፈላጊም አላጣም ይሄ ተጫዋች። ስለዚህ ከፍተኛ ፉክክር ይጠብቃቸዋል። እነሱም ሌሎች አማራጮችን ጎን ለጎን እየተመለከቱ ይገኛሉ። የማንቸስተር ዩናይትድ የ2025 የመጀመሪያው ግዢ የግራ መስመር ተመላላሽ የተከላካይ ስፍራ ተጫዋች ወይም wing back play ለአዲሱ አሰልጣኝ ምቹ የሆነ በሉክ ሾውና በታይሬል ማላሲያ ቦታ ላይ ሊጫወት የሚችል ተጫዋች ማንቸስተር ዩናይትድ ቀዳሚው ፈራሚ ይሆናል ተብሎ ነው የሚገመተው። ታዲያ transfer expert ኡና የስካይ ጀርመኒው ጋዜጠኛ ፍሎሪያን ፕሌተንበርግ እንግዲህ ዩናይትዶች የቲዮ ሄርናንዴዝን ጉዳይ በጣም በቅርበት እየተከታተሉ ነው ሲል ዘግቧል። ቲዮ እንግዲህ በሳንሲሮ ወጥነት ያለው የሜዳ ላይ እንቅስቃሴ ከሚያሳዩ ተጫዋቾች መካከል አንዱ ነው። የሮሳኔሪዎቹ አምበል መሆኑን መዘንጋት መቻል የለበትም። በሳንሲሮ የሚያቆየው ውል እስከ 2026 ነው የሚቆየው። ውሉን ለማራዘምም እንግዲህ ወኪሉ ከክለቡ ጋር ንግግሮች ላይ ቢገኝም ተጨባጭ ነገር ግን እስካሁን የለም። ግን ያው ነገሮች መስመር ከያዙ ቲዮ ሄርናንዴዝ እስከ 2029 ድረስ በሳንሲሮ ጸንቶ የሚያቆየውን ውል ይፈርማል ተብሎ ነው የሚጠበቀው። አሁን ባለው ወቅታዊ ሁኔታ ግን ነገሮች ያንን መልክ የያዙ አይመስልም። የቡድኑ አሳሳቢ ክፍተት እንዲሁም ትልቁ አንገብጋቢ ችግሩ የግራ መስመሩ እንደሆነ ይታወቃልና አዲሱ አሰልጣኝ ሩበን አሞሪምም ያመነበት ጉዳይ ከመሆኑ ጋር በተያያዘ ይህ ቦታ እንዲታደስና በተቻለ ፍጥነት በጥር ወር ላይ አንድ ተጫዋች በዚህ ቦታ ላይ እንዲያስፈርሙለት ለኦማር ቤራዳ እንዲሁም ደግሞ ላለው sporting director ጄሰን ዊልኮክስ ነገሩን ግልጽ አድርጎ አብራርቷል ተብሏል። ያው ዳን አሽወርዝ technical ዳይሬክተሩ ከክለቡ ጋር መለየቱ አይዘነጋም። ታዲያ ቲዮ አዲስ ውል ሳይፈርም ክለቡ ፍላጎት እንዳለው ማሳየት መቻል ይጠበቅበታል። ያ ካልሆነ ግን ተጫዋቹ ምናልባት ውሉን ካደሰ የዝውውር ጉዳዮች መጀመር ትንሽ ሊያዳግት ይችላል። ፈረንሳይ ግራ መስመር ተመላላሽ የተከላካይ ስፍራ ተጫዋች ቲዮ ሄርናንዴዝ በ2019 ሪያል ማድሪድን በመልቀቅ ኤሲ ሚላንን መቀላቀሉ አይዘነጋም። ባለፉት 6 የውድድር ዘመናት ይህ ተጫዋች በጣም ወጥነት ባለው መልኩ መልካም ግልጋሎት ለሮሳኔሪዎቹ ሲሰጥ ቆይቷል። የ27 ዓመቱ ቲዮ ዘንድሮ በአሰልጣኝ ፓውሎ ፎንሴካ ስር የተደረጉት አብዛኞቹ ጨዋታዎች ላይ በቋሚነት መሰለፍ ችሏል። በአጠቃላይ ቲዮ ለሮሳኔሪዎቹ 230 ጨዋታዎች ነው ያደረገው። 31 ጎል ሲያስቆጥር 41 ኳስ አመቻችቶ ማቀበል እንደቻለም ቁጥራዊ መረጃዎች ያመላክታሉ። ተጫዋቹ በሳምንት 98,000 ዩሮ ነው የሚያገኘው ወይም ወደ ፓውንድ ከቀየርነው ወደ 82,000 ፓውንድ ገደማ ነውና ምናልባት የሚቀርብለት አዲስ ውል ሳምንታዊ ደሞዙ እሱ ባሰበው ደረጃ ካልተሻሻለ ኮንትራቱ ለመፈረም ፈቃደኛ ይሆናል ተብሎ አይገመትም። ያኔ ደግሞ ሮሳኔሪዎቹ በይፋ ቲዮን ለሽያጭ ያቀርቡታል ተብሎ ይገመታል። ያው ፊጃይስ ቀደም ብሎ ወስነዋል የሚል ሀሳብ ይዞ እየወጣ እንደሚገኝ አይዘነጋም። ታዲያ ማንቸስተር ዩናይትድ እና ሪያል ማድሪድ ደግሞ ከፍተኛ በሆነ መልኩ ቲዮ ሄርናንዴዝን ለማስፈረም ፍላጎት ብቻም ሳይሆን ፉክክር ማድረጋቸውም አይቀርም የሚሉ መረጃዎች ናቸው በስፋት እየወጡ የሚገኙት ማለት ነው። ከዛ ውጪ ጆዜ ሞሪኒዮ የእግር ኳስ ቤተሰቡ ሲቲ ቅጣት ይተላለፍበት ሳይሆን ፍትህ ነው የጠየቀው ሲሉ ተደምጧል። የሁለቱ ግለሰቦች የቃላት ጦርነት አሁንም አልረገበም። የሁለቱ አንጋፋ አሰልጣኞች እንግዲህ ከተኛበት የተቀሰቀሰ rivalry ወይም ደግሞ ይሄ ትንቅንቅ ወይም ደግሞ ከፍተኛ በሆነ መልኩ የሁለቱ አንጋፋ አሰልጣኞች ናቸውና ባሉበት ሀገር እንግዲህ አንዱ እንግሊዝ ነው ያለው፣ አንዱ ደግሞ ቱርክ ነው ያለው። ባሉበት ግን በቃላት ጦርነት ውስጥ እንደሚገኙ ከፍተኛ በሆነ መልኩ መመልከት ይቻላል። የተለያዩ መነጋገሪያ ርዕሰ ሀሳቦች እየተነሱበት ስለሚገኙ ነው። ጋርዲዮላ በአንፊልድ በሊቨርፑል 2-0 በሆነ ውጤት ሽንፈትን ካስተናገደ በኋላ በጣቱ እንግዲህ 6 ቁጥርን ወይም ስድስት ጣቶቹን እያመላከተ ከጆዜ እጥፍ የዋንጫ ክብር አለኝ ማለቱን ተከትሎ በተለይ በ press conference ላይ ማለት ነው፣ ጆዜ እኔ ፍትሃዊ በሆነ መንገድ ያሳካኋቸው ናቸው፣ መቶ ምናምን ክስ እየጎተትኩ እንደፈለግ ተጫዋች እያስፈረምኩኝ ፍትሃዊ ባልሆነ መንገድ ያሳካሁት የሊግ ክብር የለም ሲሉ እንግዲህ ጠንካራ ምላሽ መስጠታቸው አይዘነጋም። ፔፕ ከዛ በኋላ እኛ እንግዲህ ጥፋተኛ እስካልተባለን ድረስ ንጹህ ነን፣ እንደ ማንኛውም ክለብ ፍትሃዊ በሆነ መንገድ ነው ስንከተል የነበረው። ግን የሚገርመው ቅጣት እንዲተላለፍብን አሰፍስፈው የሚጠብቁ ግለሰቦችና የክለብ አመራሮች መኖራቸው ነው የሚገርመው ሲል ሀሳብ ሰጥቶ እንደነበረ አይዘነጋም። ከዛ በኋላ ነው ጆዜ ምላሽ የሰጡበት። የእግር ኳስ ቤተሰቡ ሲቲ ሲቀጣ ማየት አይደለም የሚፈልገው፣ ፍትህን ማግኘት ነው የሚፈልገው። ጥያቄው የፍትሃዊነት ጉዳይ ነው ሲሉ ጠንካራ ምላሽ ሰንዝረዋል። እንግዲህ እኔና ፔፕ ጋርዲዮላ ባርሴሎና ቤት 3 ዓመት አንድ ላይ ሰርተናል፣ እንተዋወቃለን፣ እንከባበራለን፣ እንዋደዳለን። ምንም የተለየ ነገር የለውም። ግን ይሄ የግል ጉዳይ አይደለም። ትንሽ ክለቦች የ financial fair play limit ወይም ደግሞ የትርፋማነትና የዚህ የይዘት ክፍፍል የወጪና ገቢ ገደባቸውን በ5 ወይም በ10 ዩሮ ብቻ እንኳን ሲያልፉ የነጥብ ቅጣት ሲጣልባቸው ተመልክቻለሁ። እኔም ሮማ እያለሁ ይሄ ነገር አጋጥሞኛል። ስለዚህ ጥያቄው የፍትሃዊነት ነው፣ ሌላ ጉዳይ አይደለም ሲል ጆዜ ሀሳብ ሰጥቷል። ሲቲ እንግዲህ የፕሪሚየር ሊጉን የወጪና የገቢ ህግጋትና ድንጋጌዎችን ጥሳችኋል በሚል ባሳለፍነው ዓመት የካቲት ወር ላይ 115 ክስ እንደተላለፈባቸው የሚታወቅ ነው። ክስ የመስማቱ ሂደት ደግሞ መስከረም አጋማሽ ተጀምሮ ሰሞኑን ፍጻሜው እንዳገኘ ሪቻርድ ማስተርስ የፕሪሚየር ሊጉ ስራ አስኪያጅ መናገሩ ወይም ማሳወቁ አይዘነጋም። ከዛ ውጪ የካታሎን ክለብ ባርሴሎና በከፍተኛ ወጪ ያስፈረሙት ተጫዋች በ6 ወር ጊዜ ውስጥ ሊያጡት እንደሚችሉ የተገለጸ ነው የሚገኘው። ብሉግራናዎቹ በዚህ ውድድር ዘመን በአሰልጣኝ ሃንሲ ፍሊክ ስር በጣም ጥሩ ጅማሮን በማሳየት ላሊጋውን እየመሩ በሻምፒየንስ ሊጉም ሁለተኛ ደረጃ ላይ ተቀምጠው ይገኛሉ። ወደ ጥሎ ማለፉ ለመቀላቀል የሚያስችል ቁመና ላይ ይገኛሉ ተብሎም ሊወሰድ ይችላል። ታዲያ ባሳለፍነው የክረምት የዝውውር መስኮት ላይ በተለይ ጥቅማ ጥቅሙን ሳይጨምር ወደ 47 ሚሊዮን ዩሮ ወጪ በማድረግ የቀድሞ ተጫዋቻቸውን ስፔናዊን ዳኒ ኦልሞን ማስፈረም መቻላቸው አይዘነጋም ከአርቢ ሌፕዚግ። ግን ተጫዋቹ እስካሁን በላሊጋው ሙሉ ለሙሉ ማስመዝገብ አልቻሉም እና ላሊጋው ደግሞ ይህ ተጫዋች የባርሴሎና መሆኑን የሚያውቀው እስከ ፈረንጆቹ ጥር 1 ድረስ ነው ተብሏል። ይሄ ማለት በፍጥነት የካታሎኑ ክለብ ካልተንቀሳቀሰ በዚህ 19 18 ቀን ውስጥ ማለት ነው ኦልሞ የባርሴሎና ማሊያ ለብሶ መጫወት አይችልም ማለት ነው። ይሄ ደግሞ በውድድር ዘመኑ በአጠቃላይ ለቡድኑ ግልጋሎት እንዳይሰጥ ያደርገዋል። ያ የሆነበት ዋነኛው ምክንያት አንድሪያስ ክሪስተንሰን ይሄ ዴንማርካዊ የተከላካይ መስመር ተጫዋች ጉዳት ማስተናገዱና የስብስቡ አካል አለመሆኑን ተከትሎ ነውም ተብሏል። እንግዲህ ጉዳዩ ተጫዋቹን ሲያስፈርሙት ያቀረቡለት ኮንትራት ላይ ነው የሚነሳው። ዳኒ ኦልሞ ፊርማውን ለባርሴሎና በጣም በበርካታ ክለቦች ሲፈልግ ነበር ይታወቃል። ማንቸስተር ሲቲ እንዲሁም ደግሞ ማንቸስተር ዩናይትድ እና ሊቨርፑልን ጨምሮ በርካቶች ሲፈልጉት ነበር ዳኒ ኦልሞን። ግን ለባርሴሎና ፊርማውን ያስቀመጠው አንደኛ የቀድሞ ክለቡ ነው፣ ሁለተኛ የጨዋታ ፍልስፍናውም ለባርሴሎና ምቹ ይሆናል ተብሎ ስለሚገመት ነው። ሶስተኛ በዚህ ክለብ በተለይ በካታሎን የመጫወት ህልም ስለነበረው ነው፣ በተለይ በቋሚነት ማለት ነውና ወደ ዳይናሞ ዛግሬብ ሲያቀና በ2017 እድል ስላልተሰጠው ነው። ያን ነገር መልሶ ማግኘት ስለሚፈልግ ወደ ባርሴሎና ማቅናቱ አይዘነጋምና ያቀረቡለት የአንድ ዓመት ኮንትራት ነበር እንግዲህ እና ፊርማው እንዲያስቀምጥ ያቀረቡለት ባሳለፍነው ነሐሴ ወር የአንድ ዓመት ብቻ ነበር። ይህ የተለመደ አይደለም። አንድ ተጫዋች ይህን ያክል ገንዘብ ፈሰስ ተደርጎበት፣ ይህን ያክል ገንዘብ ወጪ ተደርጎበት ፊርማውን ሲያስቀምጥ አነሰ ከተባለ ከ3 እስከ 5 ዓመት ነው ውል የሚፈርሙት የትኛውም ተጫዋችና ኦልሞ ግን ክለቡ ያለበት ነባራዊ ሁኔታ በጣም ኪሳራ ውስጥ የሚገኝ ቡድን ከመሆኑ ጋር በተያያዘ እንግዲህ 2 ዓመትም እንኳን ለመስጠት የሚያስችል ድፍረት የላቸውም እና አንድ ዓመት ነው የሰጡት። እሱም ክለቡ ያለበትን የፋይናንስ ቀውስ በሚገባ ስለተረዳ ተስማምቶ ለአንድ ዓመት ፊርማውን ማስቀመጡም አይዘነጋም። ታዲያ ያ አሁን ላለበት ሁኔታ ዳርጎታል ዳኒ ኦልሞን። በነገራችን ላይ በዚህ 3 ሳምንት ጊዜ ውስጥ ክለቡ በጣም በፍጥነት ተንቀሳቅሶ በላሊጋው ይሄ ተጫዋች እንዲመዘገብ ማድረግ ካልቻሉ በሃቪየር ቴባስ የሚመራው የስፔን ላሊጋ አስተዳደር ተጫዋቹን ከቀሪ ውድድር ዘመን እንደሚያግደው ነው የሚገመተው። በአጠቃላይ ባሳለፍነው ክረምት በጀርመን የአውሮፓ ዋንጫ ያሳካውና በጣም አመርቂ እንቅስቃሴ ያደረገው ዳኒ ኦልሞ ለባርሴሎና በዚህ ውድድር ዘመንም በተለይ ከአውሮፓ ዋንጫው በቀጠለ ልንለው እንችላለን በጣም አመርቂ እንቅስቃሴን እያሳየ ይገኛል። ትላንትና ቦሩሲያ ዶርትመንድን እንግዲህ ሶስት ጊዜ ነው ልንለው የምንችለው 1-0 መሩ። ሴሪዮ ጉሬሲ አቻ አደረገ። 2-1 መሩ። ሴሪዮ ጉሬሲ በድጋሚ ቡድኑን አቻ አደረገ። ፌራን ቶሬስ ደግሞ በድጋሚ ባርሴሎናን መሪ በማድረግ የጨዋታው አሸናፊ ሆነው 3-2 በሆነ ውጤት ማሸነፍ መቻላቸው አይዘነጋም። ትላንትና ሲግናል ኢዱና ፓርክ ላይ አቅንተው ማለት ነው። ታዲያ ራፊኒያ የመጀመሪያውን ጎል እንዲያስቆጥር ምክንያት ከነበሩ ተጫዋቾች መካከል ዳኒ ኦልሞ ይጠቀሳልና በጣም ልዩነት ፈጣሪ እንቅስቃሴ ሜዳ ላይም ሲያሳይ ከነበሩ ተጫዋቾች መካከል ኦልሞ ይጠቀሳል። ለሃንሲ ፍሊክ የቀሪ ውድድር ዘመንም እንቅስቃሴና የባርሴሎና ሚና ትልቅ አስተዋጽኦና እንዲሁም ደግሞ ጥቅም የሚኖረው ተጫዋች ይሆናል ተብሎ ነው የሚታመነው ዳኒ ኦልሞ። ስለዚህ ተጫዋቹን ለማቆየት እንዲሁም ለማስመዝገብ በላሊጋው ምን አይነት እንቅስቃሴና ጥረት ያደርጋል ባርሴሎና በቀጣይ የሚታይ ይሆናል። ከዛ ውጪ ኦሌ ዋትኪንስ ጉዳት አጋጥሞታል ተብሏል። እንግዲህ እንግሊዛዊ የአጥቂ መስመር ተጫዋች ኦሊ ዋትኪንስ ከትላንትና በስቲያ በክለቦች ትልቅ የውድድር መድረክ በሆነው በአውሮፓ ሻምፒዮንስ ሊግ የምድብ ስድስተኛ ጨዋታ ላይ ቡድኑ ወደ ጀርመን አቅንቶ አርቢ ሌፕዚግን 3-2 በሆነ ውጤት ማሸነፍ መቻላቸው አይዘነጋም። ታዲያ ዋትኪንስ ጨዋታውን በቋሚነት ነበር የጀመረው፣ ግን በመጀመሪያው አጋማሽ ከተጠናቀቀ በኋላ ወደ ሜዳ ተመልሶ መግባት አልቻለም። እንግዲህ አሰልጣኝ ኡናይ ኤምሪም ጨዋታው ከተጠናቀቀ በኋላ የአጥቂ መስመር ተጫዋቹ መጠነኛ ጉዳት እንዳጋጠመው ገልጿል። አምና በተለይ ካነሳው ወይም ደግሞ አምና ካሳየው አስደናቂ አቋም የቀጠለ እንቅስቃሴ አይደለም እንግዲህ ዋትኪንስ ያለው አሁን ባለው ወቅት ሁኔታ ትንሽ ያዘገመ የሚመስል ጅማሮ ነው እንግዲህ በቪላ ፓርክ እያሳየ የሚገኘው። ቢሆንም ግን አሁንም ጥሩ አቋም ላይ የሚገኝ ተጫዋች ስለመሆኑ ግን ምንም የሚያከራክር ጉዳይ አይደለም። እንዲሁም ያንን የቀድሞ ማለትም አምና የነበረውን ዋትኪንስን አሁን ለማሳየት ጥረት እያደረገ በነበረበት ሰዓት ላይ ነው እንግዲህ በድጋሚ ጉዳት ያጋጠመው ማለት ነው። ጉዳቱ የጭን ጉዳት ነው። ስለዚህ ምናልባት የፊታችን ቅዳሜ ቪላዎች ወደ ሲቲ ግራውንድ አቅንተው ከኖቲንግሃም ፎረስት ጋር ምሽት 2 ሰዓት ተኩል የሚያደርጉት ጨዋታ ላይ የመሰለፍ እድሉ ጠባብ ሊሆን እንደሚችል ነው እየተገለጸ የሚገኘው። እንግዲህ የ28 ዓመቱ አጥቂ የአስቶን ቪላ የቡድኑ ቅድመ ውድድር ዝግጅት ላይ እንደሚታወቀው ሀገሩን ባሳለፍነው ክረምት በአውሮፓ ዋንጫ ላይ ሲወክል ስለነበረ ቡድኑን አልተቀላቀለም። ተቀላቅሎ ጨዋታ ለማድረጉ ደግሞ አሁን እንደዚህ አይነት ጉዳቶች እንዲያስተናግድ ምክንያት ሊሆን እንደሚችል እየተገለጸ ይገኛል። እንግዲህ ነገ 21 ዓመት ይሞላዋል ኮሎምቢያዊ ጆን ዱራን። ታዲያ የተጫዋች ቦታውን በሚገባ ይሸፍናል ተብሎ ይገመታል። በአውሮፓ ሻምፒዮንስ ሊግ ላይም ሌፕዚግ ላይ በጣም አስደናቂ ጎል ነው ያስቆጠረው ጆን ዱራን ገና 21 ዓመቱ ነው፣ ወጣት ነው። አስቶን ቪላ ዋትኪንስ ባይኖርም ይሄ ተጫዋች በሚገባ በጣም ጥሩ ሌላ መሳሪያ በእጃቸው እንዳለ በተደጋጋሚ ተመልክተናል። እርግጥ ብዙ ጊዜ ተቀይሮ ነው ወደ ሜዳ የሚገባው። አሁን ግን የቋሚነት እድልን ያገኛል ተብሎ ይገመታል ዋትኪንስ ጉዳት ማስተናገዱን ተከትሎ ማለት ነው። ጆን ዱራን ሀሳብ ሰጥቷል። በነገራችን ላይ ልደቴን አላከብረውም፣ ቅዳሜ ጎል ካገባው ነው ማከብረው ሲል ከወዲሁ ይሄ ኮሎምቢያዊ ሀሳብ መስጠቱም አይዘነጋም ማለት ነው። ከዛ ውጪ ቪክተር ኦሲሜን ወደ ዩናይትድ እንዲያቀና ሶን ሁንግሚን ቁልፍ ሚና እንዳለው ዘ ኤክስፕረስ ይዞት የወጣው መረጃ ያመላክታል። እንዴት ይገናኛል የሚል ሀሳብ የእግር ኳስ ቤተሰቡ እየሰነዘረ ይገኛል። ግን የቱርኩ ክለብ ጋላታሳራይ እንደሚታወቀው ማሪዮ ኢካርዲ ከውድድር ዘመኑ ውጭ ያደርገውን የ ACL የጉልበት ጅማት መበጠስ ጉዳት እንዳስተናገደ ይታወቃል። የአርጀንቲናዊ የአጥቂ መስመር ተጫዋች ማለት ነው። ከዛ ውጭ ደግሞ ቪክተር ኦሲሜንን በዚህ ክለብ እናቆየው ይሆን የሚለው ጥያቄ አስግቷቸዋል ተብሏል። በበርካታ ክለቦች እየተፈለገ ስለሚገኝ ማለት ነው። ከዛ አንጻር ነው እንግዲህ ከፍተኛ በሆነ መልኩ ሶን ሁንግሚንን ለማስፈረም ፍላጎት አላቸው ተብሎ እየተገለጸ የሚገኘው ማለት ነው። የቱርክ አንጋፋ ክለብ ጋላታሳራይ ቡድናቸውን ለማጠናከርና ጎል የሚያስቆጥሩበትን አቅማቸውን ለማዳበር በማሰብ የቶትናሙን ሶን ሁንግሚንን የማስፈረም ፍላጎት እንዳላቸው መረጃዎች ጠቁመዋል። አንበሶቹ እንግዲህ እንደ prolific striker ቪክተር ኦሲሜን አይነት እንዲሁም ዳቪንሰን ሳንቼዝ አይነት ተጫዋቾችን ማስፈረም መቻላቸው አይዘነጋም። በሱፐር ሊጉ የደረጃ ሰንጠረዡ አናት ላይ ነው የሚገኙት ጋላታሳራይ። እንዲሁም በኤሮፓ ሊግም ተመሳሳይ በሆነ መልኩ ከላይ ከተቀመጡ ቡድኖች መካከል አንዱ ነው ጋላታሳራይ እና በስብስባቸው ውስጥ ቀደም ብዬ እንደጠቀስኩት ማሪዮ ኢካርዲ ያጋጠመው ጉዳት ከውድድር ዘመኑ ውጪ እንዲሆን ያደረገው። ከዛ አንጻር የማጥቃት እንቅስቃሴያቸው እንዳይሳሳ በማሰብ የሶን ሁንግሚን ፈላጊ ሆነው ብቅ ብሏል። እንግዲህ ቶትናሞች በቅርቡ ያው ተጫዋቹ በክለባቸው 11ኛ ዓመት የሚቆይበትን መብት በመጠቀም ተጫዋቹ ለተጨማሪ አንድ ዓመት በስፐርስ እንዲቆይ ማድረጋቸው አይዘነጋም። ስለዚህ ቶትናሞች ምን ያክል ሶንን ለመሸኘት ፈቃደኛ ይሆናሉ የሚለው ጉዳይ ነው በቀጣይ የሚጠበቀው። ተጫዋቹ ረዘም ያለ ኮንትራት በክለቡ ስላልቀረበለት ቅር መሰኘቱን የሚጠቁሙ መረጃዎች ሲወጡ መቆየታቸው አይዘነጋም። ሶን ወደ ጋላታሳራይ ቢያቀና ለቱርክ ሊግ ትልቅ አንድምታን ያለው ዝውውር ነው የሚሆነው። በቶተንሃም ደግሞ አንድ ልዩነት መፍጠር የቻለ አስደናቂ ተጫዋች ከረጅም ጊዜ በኋላ ከክለቡ ጋር ይለያያል ማለት ነው። ግን ቀደም ብዬ እንደጠቀስኩት ይህ ዝውውር እንደ ስፐርስ መልካም ፈቃድ ብቻ የሚወሰን ነው የሚሆነው። ታዲያ ይህ በእንዲህ እንዳለ የጥር የዝውውር መስኮት እየተቃረበ መምጣቱን ተከትሎ የቪክተር ኦሲሜን የዝውውር ጉዳይም በጣም በድጋሚ እየተነሳ ይገኛል። ማንቸስተር ዩናይትድ፣ አርሰናል፣ ቼልሲ የተጫዋቹ ጥብቅ ፈላጊዎች እንደሆኑ ይታወቃል። ዩናይትድ ግን አሁን ነው በጣም ከፍተኛ በሆነ መልኩ ይህንን ተጫዋች ለማስፈረም እየተንቀሳቀሰ የሚገኘው። እንግዲህ ኦሲሜን የትኛውን ክለብ ይቀላቀላል የሚለው ጉዳይ ነው የሚጠበቀው። የዚህ ናይጄሪያ አጥቂ መስመር ተጫዋች ጉዳይ ባሳለፍነው ክረምትም አሰልቺ እስኪሆን ድረስ በየቀኑ የዝውውር ርዕስ ጉዳይ ሲሆን እንደነበር አይዘነጋም። ታዲያ ከአንድ ወር ባነሰ ጊዜ ውስጥ በሚቀረው በዚህ ጥር የዝውውር መስኮት ላይ አሁንም የዝውውር ዑደትና ርዕሰ ጉዳይ የሚሆነው ተጫዋች ቪክተር ኦሲሜን እንደሚሆን ከወዲሁ እየተገለጸ ይገኛል። የ25 ዓመቱ ናይጄሪያ አጥቂ መስመር ተጫዋች በዝውውር መስኮቱ እጅግ የተንገላታ ተጫዋች እንደሆነ ይታወቃል። ናፖሊ በ2020 የፈረንሳዩን ክለብ ሊል እንግዲህ ፊርማውን ሲያስቀምጥ የወጣበት ወደ 80 ሚሊዮን ዩሮ ላይ 30 ሚሊዮን ዩሮ ጨምረውበት እንግዲህ ውል ማፍረሻውን ማለትም 111 ሚሊዮን ዩሮ ይከፈለን ባይ ናቸውና ይህንን ገንዘብ ደግሞ የትኛውን ቡድን ሊያቀርብ አልቻለም። ከዛ ጋር በተያያዘ ነው ተጫዋቹ በክረምት የዝውውር መስኮት ላይ በጣም ተንገላቶ አማራጮቹ ጠበውበት ወደ ቱርክ ለማቅናት የተገደደው ማለት ነው። በአጠቃላይ የኦሲሜን saga transfer saga እልባት እንዲያገኝ ተጫዋቹ በጣም አጥብቆ ነው የሚፈልገውና አርሰናልም ቼልሲም የዚህ ተጫዋች ፈላጊዎች ናቸው። ዩናይትድ ደግሞ በስብስብ ውስጥ በተለይ ደግሞ በአሰልጣኝ ሩበን አሞሪም በሚፈልገው ደረጃ ጥሩ አቅም ያለው ተጫዋች እንደሌለ ነው የተረዳው። በነገራችን ላይ አሞሪም አምስት ጨዋታ አድርጓል። በአምስቱም የተለያየ የማጥቃት combination ነው እየተጠቀመ የሚገኘው። ልምምድ ላይ የሚያየውን ነገር ሜዳ ላይ እያየ አይደለም። በዛ ላይ ደግሞ በሚፈልገው ደረጃ የማጥቃት ክህሎትና ስብጥራቸው ጥሩ የሚባሉ አይነት ተጫዋቾች በስብስብ ውስጥ እንደሌሉ ተረድቷል ተብሏልና ስለዚህ ኦስሜን statement signing ነው የሚሆነው ምናልባት ዩናይትድ ይህን ዝውውር ማከናወን የሚችሉ ከሆነ ማለት ነው። ወይም ዩናይትድ ወደ ትክክለኛው መንገድ፣ ወደ ቀድሞ ገናናነቱ ወይም ለዋንጫ ፉክክር ለመንደርደር ማሰቡንና ለዚህም ቁርጠኛ መሆናቸውን የሚያሳዩበት ዝውውር ይሆናል ተብሎ ይገመታል። ምናልባት የቪክተር ኦሲሜንን ዝውውር የሚያከናውኑ ከሆነ ማለት ነውና ተጫዋቹ ወደ ቱርክ ቢያቀናም የጋላታሳራይ እግር ኳስ ክለብ የጎል ምንጭ ሆኖ የተመለከትነው እንገኛለን። ይህ አንጋፋ የቱርክ ክለብ የሊጉ አናት ላይ እንዲቀመጥ አስተዋጽኦም ከፍተኛ እንደሆነ ይታወቃልና ይህንን የውድድር ዘመን በጋላታሳራይ ቤት ቆይታ ለማድረግ ተጫዋቹ እንደወሰነ የሚጠቁሙ መረጃዎች ቢወጡም ዩናይትዶች ተጫዋቹን ማስፈረም የሚችሉበት እድል እንዳለ አይተዋል፣ ተረድተዋል ተብሏል። በቀጣይነት ተጫዋች ለማስፈረም የሩበን አሞሪሙ ቡድን የሚያደርጉት ጥረትና እንቅስቃሴ የሚጠበቅ ይሆናል ማለት ነው። ከዛ ውጪ አርሰናል 60 ሚሊዮን ፓውንድ ይመድባሉ ተብሏል ለጆዋ ፔድሮ ማለት ነው። ፉትቦል ለንደን ይህንን መረጃ ይዞት የወጣው። ሚኬል አርቴታ ትላንትና ከሞናኮ ጋር ያደረገውን የአውሮፓ ሻምፒዮንስ ሊግ የስድስተኛ ዙር ጨዋታ 3-0 በሆነ ውጤት ማሸነፍ መቻላቸው አይዘነጋም። ቡካዮ ሳካ በደመቀበት ጨዋታ ማለት ነውና ይህ ተጫዋች በነገራችን ላይ በአጠቃላይ ጎል ተሳትፎቹ 12 ጎልና 9 ኳስ አመቻችቶ ተቀብሏል በ21 ጨዋታዎች ማለት ነው ለአርሰናልና በጣም ቴሪ ዳንኤል ኦንሪ ሄል ኤንድ አካዳሚ ላይ በርካቶች ወጥቷል። የቡካዮ ሳካ ግን ይለያል እና ለዚህ ተጫዋች ያለኝ አክብሮት በጣም ከፍተኛ ነው ብሎ ተናግሮለት እንደነበር አይዘነጋም ከጨዋታው በፊት ማለት ነው። እና ዞሮ ዞሮ የዚህ ጨዋታ ላይ በተለይ አርሰናል ሶስትም አራትም ጎሎች በመጀመሪያ አጋማሽ ማስቆጠር የሚችሉበት አጋጣሚ ተፈጥሮም እንደነበር አይዘነጋም። እና ከዚህ ጨዋታ አስቀድሞ እንግዲህ በቅድመ ጨዋታ ጋዜጣዊ መግለጫ ላይ ሀሳብ ሰጥቶ ነበረ ሚኬል አርቴታ እንደሚታወቀውና ስብስባቸውን ለማጠናከር የጥር የዝውውር መስኮት ወርቃማ አጋጣሚ ነው፣ የተለያዩ ቅድመ ዝግጅቶችን እያደረገን እንገኛለን የሚል ሀሳብ ሰጥቶ እንደነበር አይዘነጋም። እና የአርሰናል እግር ኳስ ክለብ ስብስቡ መሳሳት ፍንትው ብሎ እየታየ ይገኛል። ይህ ባለበት ሁኔታ ሊቨርፑልን በነጥብ መጠጋትና ልዩነቶቻቸውን ማጥበብ አዳጋች ይሆንባቸዋል ተብሎ ነው የሚታመነው። የማጥቃት እንቅስቃሴያቸውን ለማጠናከር የተለያዩ የአጥቂ ባህሪ ያላቸውን ተጫዋቾች በጥር የዝውውር መስኮት ለማስፈረም ፍላጎት አላቸው። አንድ ደግሞ ያው ጆዋ ፔድሮ የዝውውር እቅዳቸው ነው ብቅ ብሏል የሚሉ መረጃዎች ከሰሞኑ ሲወጡ እንደነበር አይዘነጋም። ይህ ብራዚላዊ በብራይተን ቤት በጣም አመርቂ እንቅስቃሴ እያደረገ ይገኛል። 23 ዓመቱ ላይ ነው የሚገኘው። ሳቢስቶቹን ከተቀላቀለ በኋላ በአጠቃላይ አስደናቂ ጊዜን እያሳለፈ ይገኛል። በ48 ጨዋታ 24 ጎሎችን ያስቆጠረ ተጫዋች ከመሆኑ ጋር በተያያዘ ማለት ነውና ወጥነት ባለው መልኩም ለፋቢያን ኸርዝለሩ ቡድን ግልጋሎት እየሰጠ ይገኛል። ከዛ አንጻር ብራይተኖች ቢያንስ ከ50 እስከ 60 ሚሊዮን ዩሮ ሊጠይቁ ይችላሉ ተብሎ ሲገለጽ መቆየቱ አይዘነጋም። አርሰናል ደግሞ የጠየቁትን ገንዘብ ለማቅረብ ዝግጁ ስለመሆናቸው ነው አሁን እየተገለጸ የሚገኘው። የአርሰናል የ9 ቁጥር አጥቂ ክፍተቱ የዘውትር ጥያቄ ሲሆን የቡካዮ ሳካና የኦዴጋርድ እንቅስቃሴ ለማቋረጥ ትኩረት አድርገው ወይም እዛ ጉዳይ ላይ ሰርተው ለሚመጡ ቡድኖች አርሰናል ምላሽ የሚሰጥበት መንገድ እንቆቅልሽ ሲሆንበት ወይም ምላሽ ለመስጠት ሲቸገር ተመልክተነዋልና በጥር ይህንን ክፍተት ለመጠገን ካልሞከሩ በስተቀር በውድድር ዘመኑ የዋንጫ ተፎካካሪ ሆነው የሚያጠናቅቁበት እድል ራሱ ጠባብ ሊሆን እንደሚችል እየተገለጸ ይገኛልና በአጠቃላይ ቡድኑም ከወዲሁ ፍንጭ እየሰጠ ስለሚገኝ ማለት ነው በሜዳ ላይ እንቅስቃሴው ተመራጩ ተጫዋች ደግሞ ጆ ፔድሮ እንደሆነ እየተገለጸ ይገኛል። ይህንን ተጫዋች ለማስፈረም መድፈኞቹ እስከ 60 ሚሊዮን ፓውንድ ለመመደብ ዝግጁ ናቸው ሲል ነው ፉትቦል ለንደን የዘገበው። ይሄ ደግሞ ያላቸውን ቁርጠኝነት በግልጽ ያመላክታል ማለት ነውና ጥርስ ነክሰው አጥቂ ካስፈርመው በዚህ ጥር የዝውውር መስኮት ላይ የዋንጫ ፉክክራቸው ላይ ነፍስ እንደሚዘሩ ነው የሚገመተውና በአጠቃላይ ከዛ አንጻር የሚያደርጉት እንቅስቃሴ በዚህ የዝውውር መስኮት ላይ እንዲጠበቅ ያደርገዋል ማለት ነው። ለዛሬ ስለ ስፖርታዊ መረጃ